የእሱን ምስክርነት እንሰማለን። በመጀመሪያ እንኳን ደህና መጣህ በሉት። ስገድ ስገድ፣ በደንብ ስገድ። እግሬን ነው የምጠርገው። ስሜን ተናገር። ስሜ መንግስት በለጠ እባላለሁ። ዋ ከየት ነው የመጣኸው? አሁን የመጣሁት ከአዲስ አበባ ነው። አሁን የምትገኘው የት ነው? ወላይታ ሶዶ ውስጥ ፑንፑና በሚደረግ ኮንፈረንስ ጋር ልገኝ ነው። ለምንድን ነው የመጣኸው ወደ ወላይታ ሶዶ? እኔ ወደ ወላይታ ሶዶ የመጣሁበት ምክንያት በእሱ ላይ የተለያየ ስም፣ ትክክለኛ ስም ማጥፋት ለማጥፋት የተደረገ ነው። ይህ ነገር የተደረገው እኔ ከአጋንንት ከወጣ በኋላ የተለያዩ ሰዎች ከተለያዩ ሃይማኖት፣ አሁን ስሙን አልጠራም፣ አሁን በቅርቡ የሚጋለጥ ነገር ነው። እኔ ከአጋንንት ያወጣኝ በኋላ ይህንን ደግሞ የሚቃወም ከሌላ ቦታ ከተለያዩ አቅጣጫ የተነሱ ሰዎች መጽሔት ላይ ስሜ ይወጣል፣ እዛ መጽሔት ላይ ትወጣለህ ተብሎ የተደረገው ነገር ነው። ስሜ ተጠቅሞ እኔ የተናገርኩት ነገር ተደርጎ አዲስ አበባ ከተማ ፖሊስ ሂጄ ይህንን ቃል ሂጄ እንድሰጥ ጊዜ አላቃጥልም። በቃ እሱ ሊያገለግል የመጣ ሰው ነው። ሊያስፈራራኝ መጥቷል። ያው ስለዚህ ምንም አይነት ነገር የለም። የተለያዩ ሰዎች ነውና አሁን ስለተፈጠረ በእኔ ስም እኔ አላደረኩትም ቢሆን ከተለያዩ አቅጣጫ ቢሆን በእኔ ስም መሆኑ እኔ በጣም ነው ያዘንኩት። ያው በሱ ስም ነው የምናገረው። መንግስቱ፣ አንድ ነገር ልጠይቅህ። 50,000 ከፍሎኝ አጋንንት እኔን እንዲጮሁ 50,000 ከፍሎ የሰጠ ተብሎ ቃል ሰጥተሃል። አንተ 50,000 ብር ለእኔ አልሸጠኸኝም። 50,000 ብር እኔ ተገናኝቼ አንተ ጋር አላቅም። ይሄ ነገር ሐሰት ነው። አገልግሎቱ ከጀመርኩ በኋላ ነው እዛ የገባው። ከዛ አጋንንት ነው የመጣሁት። ያለው ነገር ይሄ እንደዚህ ነው። ያው እኔ የማውቀው ነገር የለም። እሱን ብቻ ስሙት። በቃ ተውኝ፣ ሆዴ እያመመኝ ነው። በቃ ልስገድለትና በቃ ልቀቅኝ እባክህን። አሳያለሁ፣ አሳያለሁ። እንደተናገርኩት ይኸው እኔ መጀመሪያ ተነግሬያችሁ ነበር፣ በፍርድ እጠይቀዋለሁ ብያችሁ ነበር። ይኸው አስፈራርቼው ምን ብዬው በካራቴ መታዋለሁ ብዬው አሁን ይኸው እጄን ጨብጠኝ ነው። በቃ በቃ ነገር ያለው ከአሁን በኋላ እንትን እንዳትል። በወላይታ ሶዶ ፉንፉና ሜዳ ላይ ነው የምንገኘው። በጥቅምት ወር 17ኛው ቀን ላይ ነው የምንገኘው። በኮንፈረንሳችን ሁለተኛው ቀን ከሰዓት። መንግስቱ በለጠ ደግሞ ምስክርነትን ለመስጠት ከአዲስ አበባ ተገድጄ ቃል ከሰጠሁበት ቦታ መጣሁ እያለ ነው። እኔ ትሰጣለህ አትሰጥም ብዬ አይደለም፣ አስፈራርቼው ነው ያመጣሁት። ያው በራሱ በኩል እኔ ጨርሻለሁ። እጅህን ደግሞ እቆነጥጥሃለሁ። ሂድ በቃ እኔ እሰረው። ቻው በቃ ጨርሰናል።